59 ላይ የእግዚአብሔርን ቃል እናወጣለን። እግዚአብሔር የተመሰገነ ይሁን። አሜን። 58። ከዛ ወደ መዝሙር ምዕራፍ 1 ተመልሰን የጀመርነውን ሐሳብ እናጠቃልላለን። ክብር ለእግዚአብሔር ይሁን። እስቲ ከቁጥር 10 ጀምሬ ላንብበው። እንደዚህ ይላል። ነፍስህንም ለተራበ ብታፈስ፣ የተጨነቀንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። ቁጥር 11፣ እግዚአብሔርም ሁል ጊዜ ይመራሃል፣ ነፍስህም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ሁሉ ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ሃሌሉያ። ደግሞ አለው አንድ ጊዜ፣ እግዚአብሔር ሁልጊዜ ይመራሃል፣ ነፍስህን በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን ጀምሮ የፈረሱ ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያውን መንገድ አዳሽ ትባላለህ ይላል። እግዚአብሔር የተመሰገነ ይሁን። መዝሙረኛው ዳዊት ሲናገር ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ብሎ ነው የሚናገረው። እግዚአብሔር አምላክ የተመሰገነ ይሁን። ዛሬም መንፈሴን አንድ ነገር ይጎትተኛል፣ መንፈሴን ይስበኛል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መንፈሴን የሚጎትተኝንና የሚስበኝን ነገር እዛ ላይ ትንሽ ለመናገር ፈለጉኝ። ምስጉን ነው በክፉዎች ምክር ያልሄደ፣ አምላክ በሌላቸው ሰዎች ሕይወት ስርዓት፣ አምላክ በሌላቸው ሰዎች አስተሳሰብ፣ አመለካከት፣ የኑሮ ዘይቤ የማይመላለስ ሰው፣ ያ ሰው ብሩክ ነው፣ ያ ሰው ምስጉን ነው፣ ያ ሰው ብፁዕ ነው ይላል። እግዚአብሔር የተመሰገነ ይሁን። አምላክ አለን። ነገር ግን አምላክ ያለው ሰው በአምላክ ስርዓት ሕይወቱን ማውጣትና ማግባት አለበት። ጌታ ኢየሱስ እንዳለው ፊልጶስ ቀርቦ ሲጠይቀው በዮሐንስ ወንጌል ምዕራፍ 14 እንደዚህ ነው ያለው። በቃ አብን አሳየንና ይበቃናል ሲለው እኔና አብ ስንት ነን? እንዴት ነን አለው? አንድ ነን። አብ በእኔ ከምታየው ሕይወት ውጪ ሌላ አይነት ሕይወት እግዚአብሔር የለውም። ምን ማለቱ ነው? በሌላ ቋንቋ ይህ ማለቱ ነው። እግዚአብሔር እኔ በምድር ላይ እየኖርኩ ከማሳይ ሕይወት ውጪ፣ ከዚህ ሕይወት ውጪ ሌላ አይነት ሕይወት የለውም። ሌላ አይነት አስተሳሰብ የለውም። ሌላ አይነት power የለውም። እግዚአብሔር ያለውን ሁሉ እኔ ያለኝ እያለ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሕይወቱን በእግዚአብሔር ምክር የሚመራ ሰው መዝሙረኛው ሲናገር በመዝሙር ምዕራፍ 1 ላይ ምን ብሎ ነው የሚናገረው? እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋንም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ምን ይሆንለታል? ይከናወንለታል። Successful ይሆናል። ይኸውላችሁ success ምንጩ ሕይወትን በእግዚአብሔር ምክር ማስኬድ ነው። Success ምንጩ ሌላ ነገር አይደለም። በለው በለው፣ አሜን አሜን፣ በአሜን አሜን የሚመጣ success የለም። አሜን። Success የሚመጣው ሕይወትን በእግዚአብሔር ምክር በማስኬድ ነው። ሕይወትን በእግዚአብሔር መንገድ ላይ በማስኬድ ነው። ሕይወትን በጽድቅ መንገድ ላይ በማስኬድ ነው success የሚመጣው። የ success ምንጭ ያ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ኢሳይያስ ሲናገር በዚህ ስፍራ ላይ በመዝሙር ምዕራፍ 58 ላይ ሃይማኖታዊ ስነ ስርዓቶቻቸውንና በዓላቶቻቸውን እየኮነነ ለእስራኤል ልጆች መልእክት ያስተላልፋል። በዚህ በኢሳይያስ ምዕራፍ 58 ላይ ከሚኮንናቸው ሃይማኖታዊ ስነ ስርዓቶች መካከል አንዱ ጾምና ጸሎት ነው። ይጾማሉ፣ ይጸልያሉ። ነገር ግን ሰዎቹ ያሉበት ሕይወት በጣም ከዚህ ከጾም ጸሎት ጋር የሚጣላ ሕይወት ነው። በጾማችሁ ጊዜ ትቀማላችሁ ይላቸዋል። በጾማችሁ ጊዜ የሰራተኞች ደሞዝ ትቀማላችሁ ይላቸዋል። በግፍ ጡጫ ትማታላችሁ ይላቸዋል። እንዲህ አይነት ሕይወት ይዛችሁ ደግሞ ትጾማላችሁ። ከዛ በኋላ ደግሞ እግዚአብሔር እንዴት አይሰማንም ትላላችሁ ይላቸዋል። የተለያዩ ሃይማኖታዊ ስነ ስርዓቶች አልተቋረጡም። ብርቱ የሆነ ጾም ጸሎት ይካሄዳል፣ አምልኮ ይካሄዳል፣ ሁሉ ነገር ይካሄዳል። ነገር ግን ጽድቅ የሚባለው ነገር ተጥሏል። ጽድቅ የሚባለው ነገር የለም።
ስለዚህ out of ጽድቅ ምንም አይነት መንፈሳዊ ስነ ስርዓት ሕያውነት የለውም። ምንም ነገር ብታደርጉ ሕያውነት የለውም፣ በእግዚአብሔር ዘንድም ደግሞ ተቀባይነት የለውም። ስለዚህ ነው መዝሙረኛው ሲናገር፣ ስለዚህም መንፈሳዊ መስዋዕቶች ሁሉ ከኮነናቸው በኋላ በዚህ በ58ኛው ምዕራፍ መጨረሻ ላይ እንደዚህ ብሎ የሚናገረው፣ ክብር ለእግዚአብሔር ይሁን። እነዚህ መንፈሳዊ ስርዓቶቻቸውን በሙሉ ከኮነናቸው በኋላ ከቁጥር 6 ጀምሮ እንደዚህ ይላል። እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ የቀንበርን ጠፍር ትለቁ ዘንድ ይላል። የበደልን እስራት ትፈቱ ዘንድ፣ ሃሌሉያ። የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? እንጀራህን ለተራበ ብትቆርስ ትቆርስ ዘንድ፣ ስደተኞቹን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከሥጋ ዘመድህ እንዳትሸሽግ አይደለምን? የዚያን ጊዜ ይላል፣ የዚያን ጊዜ ብርሃንህ እንደ ንጋት ይሆናል፣ ጨለማህም እንደ ቀትር ይበራል። የበደልን እስራት ፍታው፣ ቀንበሩን በሰው ላይ የጫናችሁትን አንሱ። ሰው ላይ ያሸከማችሁትን የጫናችሁትን ቀንበር አንሱ። ግፍ አትፈጽሙ፣ በደል አትፈጽሙ። ይህንን ካደረጋችሁ በኋላ ብትጾሙና ብትጸልዩ ጨለማችሁ ይበራል ይላቸዋል። ሃሌሉያ። እንደሚጠጣ ገነት ትሆናላችሁ። ፍሬው እንደማያቋርጥ ዛፍ ትሆናላችሁ። ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላላችሁ። ከብዙ ትውልድ ጀምሮ የፈረሱት ይሰራሉ። እናንተ reformation ማምጣት ትችላላችሁ። ከዛ በኋላ እስራኤልን ሪፎርም ማድረግ ትችላላችሁ ነው የሚላቸው። እግዚአብሔር አምላክ የተመሰገነ ይሁን። ወዳጆቼ ሆይ፣ መንፈሳዊ ነገሮችን ሁሉ ማድረግ ጥሩ ነው። መጾም ጥሩ ነው። መጸለይ ጥሩ ነው። ቤተ ክርስቲያን መምጣት ጥሩ ነው። መዘመር ጥሩ ነው። ሁሉንም ነገር ማድረግ ጥሩ ነው። ነገር ግን አንድ ነገር በሕይወታችን ውስጥ መሰረታዊ ነገር ያስፈልጋል። ያ ምንድን ነው? የእግዚአብሔር ምክር ይባላል። ያ የእግዚአብሔር ምክር ደግሞ የጽድቅ ምክር ነው። ወገኖቼ ሆይ፣ እግዚአብሔር እኛን በወንጌል አማካኝነት ነው የመከረን። እኛን በወንጌል አማካኝነት መክሮን ነው ከዛ ከክፉ ከነበርንበት ክፉ ሕይወት፣ ከጨለማ ሕይወት፣ ከሞት ሕይወት፣ ከአባቶቻችን ከወረስነው ከንቱ ሕይወት ውስጥ ነፃ የወጣነው በወንጌል ምክር ነው። ያ የወንጌል ምክር የጽድቅ ምክር ነው። ያ የወንጌል ምክር የእግዚአብሔር ሐሳብ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በሕይወታችን ውስጥ ጽድቅ ዋነኛ ነገር ነው። ጽድቅ ማለት የእግዚአብሔር አቋም ማለት ነው። ጽድቅ ማለት የእግዚአብሔር ሕይወት ማለት ነው። እግዚአብሔር የተመሰገነ ይሁን። ጽድቅ ሰው ከሕይወቱ ውስጥ ከጣለ ወገኖቼ፣ የትኛውም ነገር በሕይወቱ ውስጥ ሊሰራ አይችልም። ጽድቅን ጣልን ማለት እግዚአብሔርን ከሕይወታችን ውስጥ አስወጣን ማለት ነው። እግዚአብሔርን ከሕይወት ውስጥ ካስወጣን ደግሞ ድሮ ጌታን ሳናውቅ እንደነበርነው በጣም ተራና ምስኪን ቀላል ሰዎች፣ ሰይጣን እንደፈለገ የሚጫወትብን፣ እንደፈለገ የሚያጠቃን ሰዎች ነው የምንሆነው። ለዚህ እኮ ነው ብዙ ጊዜ ሰዎች ክርስቲያን ሆኖ ሰው እንዴት እንደዚህ ይሆናል ይላሉ። ክርስቲያን ሆኖ እንዴት መንፈስ ሊገባበት ቻለ ይላሉ። ጣላ፣ ሕይወቱን እኮ ነው የጣለው። ጽድቅ የሚባል ነገር እኮ ነው የተወው። ያንን እኮ የእግዚአብሔርን ሕይወት ነው ከውስጡ አውጥቶ የጣለው። ጌታ ይመስገን። ድሮ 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 እኛ ጌታን ስንቀበል ጊዜ የነበሩ አማኞች በጣም ትንሽ ነገር በሕይወታቸው ውስጥ ከተፈጠረ ቤተ ክርስቲያን መምጣት እንኳን ይፈራሉ፣ አይመጡም። አሁን አንድ ነገር አለ። ሰዎች ማንኛውንም ነገር አድርገው ቤተ ክርስቲያን ይመጣሉ። ማንኛውንም ነገር አድርገው ይዘምራሉ። ማንኛውንም ነገር አድርገው ይጾማሉ። የትኛው ጽድቅ የትኛው ኃጢአት እንደሆነ አይታወቅም። ቤተ ክርስቲያን ውስጥ ያለው የአማኞች ሕይወት ድሮ ድሮ ከባድ ስለነበረ፣ ንጹሕ ስለሆነ፣ ሰው የሆነ ነገር ሲሆን የአጠቃላይ አማኙ ሕይወት ስለሚኮንነው ቤተ ክርስቲያን መምጣት ይፈራል። ቤተ ክርስቲያን መምጣት ይሸማቀቃል። ክብር ለእግዚአብሔር ይሁን።
ወገኖቼ ሆይ፣ ጽድቅ የሚባለው ነገር የእግዚአብሔር ምክር ነው። ያ የእግዚአብሔር ምክር በሕይወታችን ውስጥ ከጣልነው፣ ከጠፋ እኛ ምድረ በዳ ነው የምንሆነው፣ በረሃ ነው የምንሆነው። ባለፈው እንደነገርኳችሁ ትንቢተ ኤርምያስ ምዕራፍ 17 ላይ የእግዚአብሔር ቃል ሲናገር ያንኑ ነገር ነው የሚነግረን። ትንቢተ ኤርምያስ ምዕራፍ 17 ላይ ያለው የእግዚአብሔር ቃል የሚናገረው ይህንን ነው። እስቲ ለማስታወስ ያክል አንዴ ላንብበው። እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። ይኸው አንድ ነገር ልንገራችሁ፣ በጣም የሚገርም ነገር። በምድረ በዳ ውስጥ ዛፍ የለም። ዛፍ አለ? የለም። ምንድን ነው ያለው? ቁጥቋጦ። ለምን? ምድረ በዳ ፀሐይ ነው፣ ክው ያለ ፀሐይ ነው። ዛፍ ሊኖርም አይችልም። ስለዚህ በምድረ በዳ እንዳለ ቁጥቋጦ ነው ይላል። እግዚአብሔር የተመሰገነ ይሁን። መልካምም በመጣ ጊዜ አያይም፣ ሰውም በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ ግን እምነቱም በእግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ነው ይላል። እግዚአብሔር የተመሰገነ ይሁን። በንጽጽር ነው የተቀመጠው። ወገኖቼ ሆይ፣ ምስጉን ነው በክፉዎች ምክር ያልሄደ፣ አምላክ በሌላቸው ሰዎች። የባህሪ ክፋት አይደለም ክፉዎች የሚለው፣ አምላክ የሌላቸው ሰዎች፣ godless, ungodly የሚል እንግሊዝኛ ቃል አለው። አምላክ የሌላቸው። አምላክ ያለው ሰው ሕይወቱን የሚመራው በአምላክ ስርዓት ነው። አምላክ ያለው ሰው ሕይወቱን የሚመራው በአምላክ ቃል ነው። ሕይወቱን የሚመራው በመንፈስ ቅዱስ ነው፣ በእግዚአብሔር ቃል ነው። ከዛ ውጪ የሕይወቱ መመሪያና ስርዓት የለውም። ራሳችንን ተመልሰን ብንጠይቅ የየዕለት ተዕለት እንቅስቃሴና ሕይወታችንን ከመንፈስ ቅዱስ ጋር ስናነጻጽረው፣ በእግዚአብሔር ቃል ስንመዝነው ትክክል ነው ወይስ ትክክል አይደለም? ይኸውላችሁ፣ በሕይወታችን ትክክልና ትክክለኛነቱ የሚመዘነው በእግዚአብሔር ቃልና በመንፈስ ቅዱስ የሕይወታችን እንቅስቃሴ የሚመዘነው በሱ ነው። ብዙ ሰዎች ተሰብስበው ትክክል ስላደረጉኝ ትክክል አልሆንም። ብዙ ሰዎች ተሰብስበው ስለተቃወሙኝም X አልሆንም። የእግዚአብሔር ቃል X ካደረገኝ እኔ X ነኝ። መንፈስ ቅዱስ X ካደረገኝ እኔ X ነኝ። እናንተ ሁላችሁ አይደላችሁም። ዓለም አቀፍ ዓለም ላይ ያለ ሕዝብ ተነስቶ ተሰብስቦ ድምፅ ቢሰጠኝ ትክክል ልሆን አልችልም። ሕይወታችን የሚለካው በዛ ነው። ሕይወታችን የሚመዘነው በዛ ነው። በተሰጠን በእግዚአብሔር ቃል፣ በተሰጠን በመንፈስ ቅዱስ፣ በተጻፈው ግልጽ በሆነ በእግዚአብሔር ቃል ሕይወታችን የሚመዘነው በዛ ነው። በዛ መልኩ ሕይወታችንን የምናወጣውና የምናስገባው ከሆነ በእግዚአብሔር ምክር እየሄድን ነው። ያ ከሆነ ደግሞ we are blessed። ያ ከሆነ ደግሞ እኛ ብሩካን ነን። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው እግዚአብሔር ቃል በዘዳግም 28 ላይ ዛሬ የማዝህን የአምላክህን የእግዚአብሔርን ቃል ብትሰማ እነዚህ ሁሉ በረከቶች ምን ይሆኑልሃል? ይመጡልሃል፣ ይከተሉሃል፣ ያገኙሃል። ከፍ አድርገህ declare ሳታረግ፣ ሳታውጅ፣ ጮኸህ ተንፈራግጠህ እጅህን ሳታወዛውዝ እነዚህ ሁሉ በረከቶች ይመጡልሃል፣ ይከተሉሃል፣ ያገኙሃል። የቶቹ? በመውጣት ብሩክ ትሆናለህ፣ በመግባት ብሩክ ትሆናለህ፣ በከተማ ብሩክ ትሆናለህ፣ በከብት ርቢ ብሩክ ትሆናለህ፣ በእርሻ ብሩክ ትሆናለህ፣ በልጆች ብሩክ ትሆናለህ፣ በሚስት ብሩክ ትሆናለህ። ምን ብታረግ? ዛሬ የማዝህን የእግዚአብሔርን ቃል ብትሰማ። ወገኖቼ፣ ብሉይ ኪዳንም ሆነ አዲስ ኪዳን ሁሉ በረከት ያለው በመታዘዝ ውስጥ ነው። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። Okay። ባላምን ኖሮ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እኔ ኃጢአተኛ እንደሆንኩ፣ ለኃጢአቴ እንደተቀበረ፣ እንደሞተ፣ እንደተነሳ ባላምን ኖሮ እነዛን መንፈሳዊ በረከቶች አገኝ ነበር እንዴ? That is obedience። ያ እኮ መታዘዝ እኮ ነው። አንተ ኃጢአተኛ ነህ ስባል፣ አዎ እኔ ኃጢአተኛ ነኝ ብዬ እጄን አንስቼ ንስሐ ባልገባ ኖሮ እነዛ መንፈሳዊ በረከቶች ያገኙኝ ነበር? ለነገሩ ሰው ምንም አይመስለውም እኮ የዘላለም ሕይወት፣ ምናምን እዛ የተጻፉ መንፈሳዊ ነገሮች ሁሉ ምንም አይመስለውም ሰው። በ billions and billions ልናገኛቸው ልንተምናቸው የማንችላቸው መንፈሳዊ በረከቶች፣ በመንፈስ ቅዱስ መታተም፣ አስቀድሞ መወሰን፣ በጣም ብዙ ወደ ስምንት ዘጠኝ አይነት በረከቶች አሉ። በጣም ብዙ ናቸው። ወዳጆቼ ሆይ፣ የኔ ምኞቴና ጸሎቴ ነው ፍሬያማ እንድትሆኑ፣ blessed እንድትሆኑ፣ በረከት በሕይወታችሁ እንዲመጣ ምኞቴና ጸሎቴ ነው። ስለዚህ ይሆንልሃል ይሆንልሃል ብቻ እያልኩ ደግሞ ላጭበረብራችሁ አልፈልግም። መርህ ማስቀመጥ ስለምፈልግ። ስለዚህ ምስጉን ነው በክፉዎች ምክር የሚሄድ ሰው፣ በእግዚአብሔር ምክር የሚሄድ ሰው። አሜን። ክብር ለእግዚአብሔር ይሁን። ያ በእግዚአብሔር ምክር የሚሄደውን ሰው እግዚአብሔር ምን ያደርገዋል? ይመራዋል። እስቲ ይመራዋል። ሕይወትህን በእግዚአብሔር ምክር የምታስኬድ ከሆነ በአንተ ሕይወት ውስጥ የሚፈጠረው የመጀመሪያው ነገር እግዚአብሔር አንተን ይመራሃል። ወገኖቼ አንድ ነገር ልንገራችሁ። በሮሜ መልእክት ምዕራፍ 8 ላይ ቁጥር 15 ላይ እግዚአብሔር ቃል ሲናገር የእግዚአብሔር ልጆች እነዚህ በማን ይመራሉ ይላል። አቤት፣ በማን ነው የሚመሩት? በእግዚአብሔር መንፈስ ይመራሉ። ይኸውልህ አንድ ነገር ልንገራችሁ፣ በደንብ ስሙ። እግዚአብሔር ካልመራ በስተቀር ወዴት እንደምትሄድ አታውቀውም። እውነት ውሸት? እግዚአብሔር ካልመራ በስተቀር ወዴት እንደምትሄድ አታውቀውም። እንደዚህ ዓይንህን አስረው ምናምን እንደሚለቁ አይነት ሰው ነው። ወዴት እንደምትሄድ አታውቀውም። በብሉይ ኪዳን የእግዚአብሔርን ቃል ስታጠኑ እግዚአብሔር በቀን በደመና አምድ በሌሊት ደግሞ በእሳት አምድ ሕዝቡን ምን ያደርጋቸው ነበር ይላል። ዳመናው ቀጥ ካለ ሰዎቹ ምንድን ነው የሚሆኑት? ቀጥ ነው የሚሉት። ምክንያቱም ከነዓን የቱ ጋር እንዳለች ሂዱ ነው እንጂ የተባሉት የቱ ጋር እንዳለች አያውቁም። Map የለ፣ GPS የለ፣ ጎግል የለ፣ ምንም የለ፣ ምንም የለም። ስለ ምንድን ነው ያለው? ዳመና። አሜን። ይኸውልህ መንፈሳዊ ዓለም ውስጥ GPS የለም። ይህንን እወቀው። አሜን። Google Map የለም መንፈሳዊ ዓለም ውስጥ፣ ይህንን እወቀው። ገብቶሃል? አሁን የሆነ ሰው ቤት መሄድ ብትፈልግ ምንም ችግር የለውም። የቱ ጋር ነው ቤት? Address ሽ ምንድን ነው? Text አድርጊልኝ ምናምን ብለህ ጧጧ ጧ አድርገህ መሄድ ነው አይደለ? የለም፣ waan akkanaa hin jiru። መንፈሳዊ ዓለም ውስጥ የለም። Google Map የሚባል ነገር የለም። መንፈሳዊ ዓለም ውስጥ መንፈስ ቅዱስ የሚባል ነገር ነው ያለው። ምሪት የሚባል ነገር ነው ያለው። ስለዚህ እዚህ ዓለም ላይ እንደለመድከው የተለያየ ቴክኖሎጂ እና ጥበብ መንፈሳዊ ዓለም ውስጥ እጠቀማለሁ ብለህ እንዳትሸወድ፣ ሞኝ እንዳትሆን። እግዚአብሔር የተመሰገነ ይሁን። ስለዚህ ሰዎቹ የት እንደሚሄዱ ስለማያውቁ አንዳንድ ጊዜ ረጅም ጊዜ ይቀመጣሉ። አይደለም ፓስተር? ረጅም ጊዜ አንድ ቦታ ይቀመጣሉ። ምክንያቱም ዳመና ይቆማል። በቃ ቀጥ ካለ ቀጥ ነው። ገብቶሃል አይደል? መንፈሳዊ ነገርም እንደዚህ ነው። ነገር ግን ሕይወትህን በእግዚአብሔር ምክር የምትመራው ከሆነ የእግዚአብሔር መለኮታዊ ምሪት ሁል ጊዜ day and night በአንተ ሕይወት ውስጥ አለ። ልክ አንተ ከዚህ ከእግዚአብሔር ምክር፣ ከእግዚአብሔር ቃል እውነት፣ ከመንፈስ ቅዱስ አመራር ራስህን ስታወጣ ቀጥ ይላል ዳመናው። ከዛ በኋላ የምትሄድበት ወደዚህ ትሄዳለህ፣ ትጋጫለህ፣ ወደዚህ ትሄዳለህ፣ ትጋጫለህ፣ ወደዚህ ትሄዳለህ፣ ትጋጫለህ። መጋጨት ነው ያንተ ስራ በቃ። ምክንያቱም you are blind። ደመናው ከቆመ spiritually we are blind። እሳቱ ከቆመ spiritually we are blind። ወገኖቼ ሕይወታችሁን በእግዚአብሔር ምክር ውስጥ የምታደርጉ ከሆነ ግን ሁል ጊዜ የእግዚአብሔር መለኮታዊ ምሪት በእናንተ ሕይወት ውስጥ አለ። አዎ፣ የእግዚአብሔር ልጆች በመንፈስ ቅዱስ ይመራሉ። እውነት ነው። ይህን ዝም ብለህ ባዶ ጥቅስ ጠቅሳለሁ ብትል አይሰራም። ባዶ ጥቅስ አይሰራም። ሕይወትህ ግን በጽድቅና በእግዚአብሔር ምክር ውስጥ ካለ ያ ቃል በሕይወትህ ውስጥ ይሰራል። ይኸውላችሁ ቀንና ሌሊት የሚባሉ ነገሮች በእስራኤል ጉዞ ውስጥ ነበሩ። ስለዚህ በቀንም በሌሊትም ይመራቸው ነበረ ይላል። በእኔና በእናንተ ሕይወት ውስጥ ቀንና ሌሊት የሚባል ስርዓት አለ። ያም literal የሆነ ቀንና ሌሊት ሳይሆን በሕይወታችሁ ውስጥ አደገኛ ነገር ውስጥ የምትገቡበት፣ ዙሪያችሁ ገደል የሚሆንበት ሰዓት አለ። በሕይወታችሁ ውስጥ ደግሞ ሁሉ ነገር ቀና የሚሆንበት ሰዓት አለ። ሕይወት አንድ አይነት አይደለችም ሁል ጊዜ። ጌታ ይመስገን። አንዳንድ ጊዜ ቀና መንገድ፣ አንዳንድ ጊዜ በዚህ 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 አጣብቂኝ ይሆናል። ኃይለኛ ችግር ውስጥ ትገባላችሁ። ነገር ግን ሲመቻችሁም ሳይመቻችሁም ሲጨላልምም ይሁን ጥሩ ስትሆኑ የእግዚአብሔር መለኮታዊ ምሪት ሁልጊዜ በሕይወታችሁ ይኖራል። እናንተ ሕይወታችሁን በእግዚአብሔር ምክር የምታስኬዱ ከሆነ ጌታ የተመሰገነ ይሁን። ወዳጆቼ ሆይ፣ እግዚአብሔር ካልመራን በስተቀር በጣም አደገኛ ነው። በጣም አደገኛ ነው። የምንሄድበትን ነገር አናውቅም። ብዙ ጊዜ fail የምናደርገው፣ unsuccessful የምንሆነው ምሪት ስለሌለን ነው። ይኸውላችሁ፣ እግዚአብሔር ያለው ሀሳቡ ጋር ነው። ሁል ጊዜ እግዚአብሔር ያለው ፈቃዱ ጋር ነው። ሌላ ቦታ እግዚአብሔርን አትጠብቁት። እግዚአብሔርን የምታገኙት ፈቃዱ ጋር ነው። ወደ ፈቃዱ የሚወስዳችሁ ደግሞ መንፈስ ቅዱስ ነው። በሕይወታችሁ የእግዚአብሔር ምሪት ካለ እናንተ በውሃ ዳር እንደተተከለ ዛፍ ናችሁ። በሕይወታችሁ የእግዚአብሔር ምሪት ካለ እናንተ ክረምት ከበጋ ፍሬያማ ናችሁ። በሕይወታችሁ የእግዚአብሔር ምሪት ካለ በእናንተ ሕይወት ውስጥ ሰይጣን ሁል ጊዜ ዜሮ ነው። አንድ ነገር አያተርፍም። ምንም ትርፋማ አይደለም። ምክንያቱም እግዚአብሔር ይመራል። እግዚአብሔር የሚመራችሁ ከሆነ እናንተ personally, individually, personally እንደሚጠጣ ገነት ናችሁ። ይህንን ሀሳብ ሳስበው በጣም ልቤን ይነካኛል። እንደሚጠጣ ገነት ትሆናል። እግዚአብሔር ወስዶ ገነትን ተከላት። ከዛ ደግሞ ምን ነበር ይላል? በዙሪያዋ ወንዝ ነበር። ያ ወንዝ ምን አይነት ወንዝ መሰላችሁ? ልክ እንደ purified እንደሆነ ውሃ፣ በጣም ጤነኛ ውሃ፣ ተስማሚ፣ ባክቴሪያ የሌለው፣ ቫይረስ የሌለው፣ ያንን ገነት እንደዛ ያሳመረ ፍሬያማ ያደረገ ውሃ። ያም ምሳሌው መንፈስ ቅዱስ ነው። እግዚአብሔር የተመሰገነ። እንደሚጠጣ ገነት ትሆናለህ። ሰው ወደ አንተ መጥቶ ከአንተ ላይ ይጠጣል። መንፈሳዊ ነገር አንተ ውስጥ አለ። ብትናገር የአንተ ንግግር የሚያንጽ ነው። ብትመክር የሚያንጽ ነው። የእግዚአብሔርን ቃል ብትናገር የሚሰራ ነው። እንደሚጠጣ ገነት ትሆናለህ። ሕይወትህን በእግዚአብሔር ምክር የምትመራ ከሆነ አንተ እንደሚጠጣ ገነት ትሆናለህ። አንተ ሰባራ ጠጋኝ ትባላለህ። ይገርመኛል። እኔ አንዳንድ ጊዜ ሰባራ የሚጠግን ሳይሆን በጣም አደገኛ ሰባሪ ነው የሚበዛው ብዙ ጊዜ ሰው እንኳን ሊጠግን ማለት ነው። ምክንያቱም እንዴት አድርጎ ነው የሚጠግነው? የእግዚአብሔር መንፈስ ያለ ሰው ነው የተሰበረ ሰው የሚጠግነው። ሕይወቱን በእግዚአብሔር ስርዓት የሚያስኬድ ሰው ነው ሰባራ የሚጠግነው። ጤነኛውንም ሰው ስብርብሩን የሚያወጣው እኮ ሰው የሌለ ራሱ የለም እኮ ሰውዬው። ነገር ግን የእግዚአብሔር ምክር በሕይወቱ ያለ ሰው፣ የእግዚአብሔር ምሪት በሕይወቱ ያለ ሰው ሰባራ ጠጋኝ ነው። እኔ ልንገርህ፣ ሰባራ ጠጋኝ ነው። የተሰበረውን የሚጠግን ነው። ያዘነውን የሚያጽናና ነው። የቆሰለውን የሚፈውስ ነው። ይሄ ነው የእግዚአብሔር መንፈስ ያለው ሰው። ይሄ ነው የእግዚአብሔር ምክር ያለው ሰው እንጂ ጤነኛው ሰው የአእምሮውን እየቀየረም የሚያሳብድ አይደለም። ይሄ አጋንንት ነው። ጂኒ ነው የሚባለው በእኛ ሀገር። ጂኒ፣ this is ጂኒ ወንድም። ስለዚህ የእግዚአብሔር ምክር በሕይወታችሁ ካለ እናንተ ሰባራ ጠጋኝ ናችሁ ወገኖች። የመኖሪያውን መንገድ ደግሞ ምን ትባላለህ? አዳሽ ትባላለህ። በክርስቶስ ኢየሱስ ያለውን የሕይወት መንገድ በሰውዬ ውስጥ እያደስክለት ትመጣለህ፣ እየጠረክለት ትመጣለህ። ይሄ ነው የሕይወት መንገድ። በዚህ መንገድ ራስህን አስኪደው። የሕይወት መንገድ ይሄ ነው፣ ይሄን አስተካክለው እያልክ መንገድ እያደስክ መንገድ እየጠረክ ነው የምትመጣው። የብዙ ትውልድ መሰረት ነው የምታንጸው። የአንድ ሰው አይደለም፣ የብዙ ትውልድ መሰረት። እኔ ቤት መጥቶ በእኔ ሕይወት ላይ የሚሰራ ሰው ካለ በእኔና በሶስት ልጆቼ በአንድ ሚስቴ በአራት ሰው ሕይወት ላይ invest አደረገ ማለት ነው። ይህ ብዙ ትውልድ መሰረት ይታነጻል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወደ መጨረሻው ሐሳቤ ልሂድና ሐሳቤ ልጠቅልለው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ደግሞ ያልቆመ፣ ልቡን በኃጢአተኞች አስተሳሰብ፣ አመለካከት ላይ ያላደረገ ነው። ሶስተኛው ሐሳብ ምስጉን ነው በፌዘኞች ወንበር ያልተቀመጠ ትላለች። እችን ትንሽ ልናገር። ጌታ ይመስገን። ፌዘኛ ማለት ምን ማለት ነው ፓስተር? ቀልደኛ፣ ፌዘኛ በእንግሊዝኛ እስቲ ንገረኝ፣ ምን ማለት ነው? Worthless፣ ቀልደኛ፣ የሚንቅ። በጣም ጥሩ ትርጉም፣ ነገሮችን በንቀት የሚያያቸው። ፌዘኛ በትግረኛ ምንድን ነው ፓስተር ሜሉ?
ማላገጥ።
ማላገጥ በአማርኛ ደግሞ ስታመጣ ይሄ ደግሞ በጣም የተሻለው፣ አሜን፣ የሚያላግጥ ማለት ነው። የሚያላግጥ ማለት እያወቀ የሚያለምጥ ማለት ነው። በአራዳ ቋንቋ ደግሞ ልንገራችሁ፣ አልምጥ ይባላል። I'm sorry to say this. ምስጉን ነው በፌዘኞች ወንበር ያልተቀመጠ። እኔ በጣም ይገርመኛል። ከመቼውም ጊዜ ይልቅ ሰው በእግዚአብሔር ነገር እየቀለደ ያለበት ዘመን ይሄ ዘመን፣ በመንፈስ ቅዱስ እየቀለደ ያለበት ጊዜ ይሄ ጊዜ። ሂድና ዩቲዩብ ግባ፣ በመንፈስ ቅዱስ ምን እንደሚደረግ። በእግዚአብሔር ቃል ሰው ከመቼውም ጊዜ የበለጠ እያላገጠ ያለው ይሄ ዘመን ውስጥ be careful ወንድሞቼ እና እህቶቼ፣ ተጠንቀቁ፣ ተጠንቀቁ። የእግዚአብሔር ነገር የተከበረ ነው። የእግዚአብሔር ቃል የተከበረ ነው። መንፈስ ቅዱስ የተከበረ ነው። የተከበረ ከአብና ከወልድ ጋር እኩል ማንነት ያለው መንፈስ ቅዱስ። በመንፈስ ቅዱስ አይቀለድም፣ አይዘበትም። አትሳቱ፣ እግዚአብሔር ምን አይደረግበትም ይላል መጽሐፍ ቅዱስ። አይዘበትበትም። እግዚአብሔር አይቀለድበትም። እሱ በእሳት መጫወት ነው የሚባለው። በእሳት መጫወት ነው የሚባለው። በጥቅስ እጫወታለሁ፣ በመንፈስ ቅዱስ እጫወታለሁ። እሱ በእሳት እንደመጫወት ያቃጥልሃል፣ ያቃጥልሃል። ስለዚህ ምስጉን ነው በፌዘኞች ወንበር ያልተቀመጠ ይላል። የእግዚአብሔርን ነገር የሚንቁ ሰዎች በቃ worthless ይለዋል እንግሊዝኛ። እሱ ወንድሜ የተናገረው በንቀት የሚመለከቱ፣ የሚያላግጡ። ይሄ ማለት የሚያውቁ እንጂ የማያውቁ ሰዎች አይደሉም የሚያላግጡት። ፌዘኛ የሚሆኑት ሰዎች የማያውቁት አይደለም። በአንድ ነገር ላይ የምትቀልደው ሳታውቀው አይደለም፣ አውቀህ ነው የምትቀልደው። ተግባባን አይደል? ስለዚህ ምስጉን ነው በፌዘኞች ወንበር ያልተቀመጠ፣ ኃጢአት የሚባለውን ነገር ራሱ እንደ ኃጢአት የማይቆጥሩት፣ በፍቅር ግብዣቸው ሲሳተፉ እንደምን ይቆጥሩታል ነው የሚለው ይሁዳ መጽሐፍ። ስለዚህ ኃጢአትን እንደ ኃጢአት የማያዩት፣ የማይጸየፉት ማለት ነው። ኃጢአትን የዕለት ተዕለት የሕይወት ዘይቤያቸው ያደረጉት፣ የእግዚአብሔርን ነገር የሚያጣጥሉ፣ የሚያናንቁት ማለት ነው። እነዚህ ሰዎች ፌዘኞች ናቸው። መጽሐፍ ቅዱስ ደግሞ በእግዚአብሔር አይዘበትም። አትሳቱ፣ እግዚአብሔር ምን አይደረግበትም። እግዚአብሔር ማለት ፓስተር ሕዝቅኤል ማለት አይደለም። እግዚአብሔር ማለት ፓስተር ያሬድ ማለት አይደለም። እግዚአብሔር የተከበረ አምላክ ነው። የእግዚአብሔር ቃል የተከበረ አምላክ ነው። ቅድም ፓስተር ሜሮን ወንድማችን እንዳለው፣ እህታችን ረዴትም ስትጸልይ ትል እንደነበረው የእግዚአብሔር ቃል ከሱ አንድም ነገር አይቀነስም፣ በሱም ላይ መጨመር አይቻልም። የእግዚአብሔር ቃል እጅግ በጣም የተከበረ ነው። አንድ ወዳጄ አሁን በዋሽንግተን ዲሲ የሚኖር አገልጋይ የሆነ ወንድም አለ እና ቤት ውስጥ ክርስቲያን አይደለም እሱና ከቤት ውስጥ በጣም አርዮስ አረመኔ የሚባል ሰው ነበረ። እና እህቶቼ በጣም ሁሉም ጴንጤ ናቸው አለ። ጴንጤ ናቸው አውቃቸዋለሁ። እና አባትየው በጣም ትልቁ እህቱን ሚጥሚጣ ሁሉ አጥነዋታል። ዘቅዝቀው ሰቅለው ምናምን ሁሉ ገርፈዋታል። እና she serious፣ እኔ እንደዛ መጥፎ ሆኜ አለ tract አምጥታ ካስቀመጠች ጠረጴዛ ላይ አልነካም። የማንንም ሰው ገንዘብ ከቤቱ ሰው ስላሉ አለ እና በቃ ማን እንደሚነግረኝ።